ቅዳሜ ከሰዓታችን ቀጥሏል። በርቱ ሰዓት ላይ ደርሰናል። ትልቅ ሀሳብ ልናነሳ ነው።
በጣም።
የሮተሪ ክለብ ይባላል አደለ? ስለ ሮተሪያን ብዙ ጊዜ ይነሳል። በዓለም አቀፍ ደረጃ እንግዲህ ትልቅ ስራ የሚሰራበትም ነው። ሮተሪያን ይባላል፣ ሮተሪ ክለብ። ስለኛ ሀገር እስኪ እናንሳ። ዛሬ ሮተሪያን ሄኖክና አንተነህን እዚህ ስቱዲዮ በቅዳሜን ከሰዓት ስለ ሀሳቡ፣ ስለ ስራችሁ ልናወራ ጋብዘናችኋል። ስለመጣችሁ በጣም ደስ ብሎናል።
እኛም ደስ ብሎናል። እናመሰግናለን።
እንኳን ደህና መጣችሁ።
እንኳን ደህና መጣችሁ በድጋሚ። ያው እንግዲህ ሮተሪያን ሲባል አሁን ብዙ ጊዜ የሮተሪ ክለቦች ሲባል ይሰማል ሰው። እኔም ብዙ ጊዜ ሰምቻለሁ ሁኜ ባላቅም። የሮተሪ አመሰራረቱ እንዴት እንደሆነ እናንሳ እስኪ። እንዴት ነው የተመሰረተው ሄኖክ?
ከሎተሪ ጋር አይገናኝማ።
ሎተሪ ሎተሪ በለው ነገሩ።
ከሎተሪ ጋር ይገናኛል። መልካም። ሮተሪ የተመሰረተው በእኛ በ1980ዎቹ፣ በ18 በፈረንጆች በ1905 ላይ ፖላሪስ የሚባል አንድ ጠበቃ ቺካጎ ውስጥ የሚኖር ብቸኝነት በጣም አስቸግሮት ሰው ያንን ብቸኝነቱን ለመገላገል እዛው ከተማ ውስጥ የሚገኝ አንድ የስልክ booth ጋር ሄዶ የስልክ ማውጫ ላይ አምስት ሰዎችን ዝም ብሎ መርጦ ስልክ ደወለላቸውና እባካችሁ ብቸኝነት አስቸግሮኛል፣ እስቲ ለምን ወዳጅ አንሆንም?
ለምን ቡና እንጠጣም?
ቡና እንጠጣም ብሎ አምስት ሰዎችን ዝም ብሎ randomly መርጦ ቤቱ ጠራቸው እና ቤቱ ሲመጡ ከአምስቱ ሰዎች ውስጥ አንደኛው ልብስ ሰፊ፣ አንደኛው የማዕድን አውጪ፣ ሁለቱ ደግሞ ጠበቃዎች እንደዚህ ነበሩና ከእነሱ ጋር ሻይ ቡና አሉ እና ያንን ወዳጅነት ወደዱት። ከዛ ለምን ይሄ ነገር ቆንጆ ስለሆነ ለምን rotate አናደርገው፣ ለምን አናዟዙረው?
ይዙርታ በየቤቱ።
ይሄ ነገር ልክ አንደኛ ጽዋ ማለት ነው። ለምን አናዟዙረውም በሚል ያው የሮተሪ የሚለውን ቃል እንግዲህ በዛ ነው የተፈጠረው። ከዛ ያ መዟዟር ወዳጅነት ሲበረታና ሲጠነክር ለምን አንድ ነገር ደግሞ ከኛ አልፈን ሌላው ደግሞ አናደርግም በሚል የመጀመሪያውን በእኛ ቋንቋ የሮተሪ service project የሚባለውን የመጀመሪያውን ፕሮጀክት ቺካጎ ከተማ ላይ አንድ የህዝብ ሽንት መጸዳጃ ቦታ መስራት ቻሉ። ሰው አጀማመሩ ያ ነው። ሮተሪ በአሁኑ ሰዓት ከ United Nation በላይ በ205 ሀገሮች ውስጥ ይገኛል። ወደ 535 district እንላቸዋለን፣ ግዛቶች አሉት። የኛ district district 9212 ይባላል። በውስጡ ኬንያን፣ ኤርትራን፣ ደቡብ ሱዳንና ኢትዮጵያን የያዘ ነው። ሮተሪ በኢትዮጵያ የመጀመሪያ ሮተሪ ክለብ የተቋቋመው በ1948 ኃይለ ሥላሴ ናቸው የመሰረቱት። እነ ፕሮፌሰር አስራት ወልደየስ ራሳቸው የዛ ክለብ ፕሬዚዳንት ነበሩ። 65 ዓመት እድሜ ያለው እንግዲህ ማለት ነው።
በጣም ረጅም።
ኢትዮጵያ ውስጥ 65 ዓመት እድሜ ያለው፣ 22 የሚጠጉ የሮተሪ ክለቦች አሉ ኢትዮጵያ ውስጥ፣ ግን በጣም ትንሽ ነው። ምክንያቱም ጎረቤት ሀገሮቻችንን ስናይ በጣም የሚያንገበግበን ነገር ነው። በቀጣይነት እንግዲህ አንተ ወጥረን መስራት ያለብን ሮተሪ የተለያዩ ፕሮግራሞች አሉት። ከዛ ውስጥ በጣም የሚታወቁት ለምሳሌ ሮተሪ ክለብ ይባላል። ሮተሪ ክለብ እድሜያቸው ከ30 ዓመት በላይ የሆኑ በተለያየ መስክ ላይ የተሰማሩ ሰዎች።
ተሻሽሏል። 23 ጀምሮ ይቻላል።
ይቻላል፣ ችግር የለውም።
ምን ለማለት ፈልገህ ነው?
ግን አይ እንዳው structure ኡ እንዳው ለመረዳት ያህል ነው። ከዛ ደግሞ ሮትራክት የሚባል ፕሮግራም አለን። በጣም የምንወደው ፕሮግራም ነው። እኔም መጀመሪያም ሮተሪ የገባሁት በሮትራክት ነው። እንዳውም የመጀመሪያው የሮትራክት ክለብ መስራች ነኝ። ይሄ የሆነው በ2002 በፈረንጆቹ አቆጣጠር ነው። መላ ሮትራክት ክለብ ይባላል። አሁንም አለ እና ሮትራክት ክለብ እድሜያቸው ከ18 እስከ 30 የሆኑ university based ሊሆን ይችላል ወይም ደግሞ community based ሊሆን ይችላል። ከዛ ደግሞ ኢንተራክት ክለብ ይባላል። እድሜያቸው ከ13 እስከ 18 እድሜ ደግሞ ያሉ high school ላይ በብዛት የሚሰራ ፕሮግራም ነው። ከዛ ብዙ አሉ። ሮተሪ Youth Leadership Award የሚባል አለ። የሮተሪ fellowship የሚባሉ የሮተሪ ፕሮግራሞች ከፀጉር ጫፍ እስከ እግር ጫፍ ድረስ የሚሰሩ ፕሮግራሞች ናቸው።
ሀሳቡም ስራውም መልካም ነው። መሰብሰብ አንድነትን ለበጎ ነገር ማዋል ነው እና በተለያየ ቦታ ላይ ያሉ የሆነ ማህበር ያላቸው መልካም ስራዎችን የሚሰሩ ሮተሪያን ነው የሚባሉት።
አንድ የሚያደርገን ነገር ሁላችንም በቀናይነት ማህበረሰባችንን ባለን አቅም፣ ጊዜ፣ ጉልበት፣ እውቀት ለማገልገል ዝግጁ መሆናችንን ነው። ሮተሪያን ግን አይባሉም። ሮተሪያን ለመሆን የሮተሪ አንዱ ክለብ አባል መሆን ያስፈልጋል። እዛ ውስጥ አባል ሆነሽ በዛ ውስጥ ደግሞ የራሱ ሂደቶችና ደረጃዎች አሉት። Induct ተደርገሽ እንደዚህ ኮራ ብለሽ pin ምናምን ደረትሽ ላይ ታደርጊና ከዛ በኋላ ነው ሮተሪያን የምትሆኙ። Partner እናደርጋለን፣ አብረን እንሰራለን በትብብር በምናምን። የሮተሪ አሰራር በራሱ የራሱ መዋቅርና structure አለው። እያንዳንዷ ነገር የምትሰራበት በሂደት የምትለምጂው እየቆየሽ ክለቡን እየተዋሃድሽ ኖረን አሁን እኔ አልጨረስኩትም። የሆነ ጥያቄ ሲኖር ኮስታ ጋር እደውላለሁ። በሂደት ነው የምታውቂያቸው፣ ግን የራሱ ደግሞ መመሪያዎችና principle ኦች አሉት። እነሱን ተቀብለሽ ስትተገብሪ ነው Rotarian ነሽ የምትባየው።
አሁን 65 ዓመት ሲሰራ የነበረን አንድ የሮተሪ አገልግሎት ሲሰጥ የነበረን ተቋም በርቱ ማለት ይከብዳል። በጣም ብዙ ስራ ነው የሰራችሁ።
በርትተዋል already።
በርትታችኋል። ብዙ ስራ እየሰራችሁ ነው። እና ስለ pin ኗ እስኪ ንገረኝ፣ ምን አይነት ጥቅም አላት? መለያዋስ ምንድን ነው?
ሮተሪ አንደኛ የሚታወቅበት ነገር የራሱን ዓላማ የሚገልጽባቸው የተለያዩ አይነት pin ኦች አሉት። ለምሳሌ አሁን ዛሬ ያደረኳቸው pin ኦች ለምሳሌ የኛው Rotarian የሚለውን ሙሉ ክብርና ግዴታውን ስታሟላ የሚሰጥ ነው። ሮቴሪያኖች ይህንን ሁልጊዜ በስራችን በማንኛውም ቀን በማንኛውም ቦታ እናደርገዋለን። በጣም powerful የሆነ ሎጎ ነው፣ like ምልክት ነው።
ምንድን ነው?
ይሄ የሮተሪ gear ነው። ይሄ የሚዞር gear ነው። እንደምታየው 32 ክንፎች ወይም ደግሞ እንትኖች አሉት። በዓለም አቀፍ ደረጃም በጣም የሚታወቅ ትልቅ powerful
ምልክት ነው። የሮተሪ አጠቃላይ ምልክቱ ነው፣ አርማው ነው።
ሲቀጥል አሁን በዚህ ጋር ያደረኩት ለምሳሌ ይሄኛው ይሄ የአዲሱ ዓመታችን የሮተሪ leading theme ኣችን ነው። Serve to change lives ይላል ነው። ያው እንግዲህ ህይወትን ለመለወጥ ማገልገል የሚል አይነት motto ነው የዚህኛው ዓመት motto ኣችን። ሮተሪ በየዓመቱ ክለቦችም ሮተሪ ኢንተርናሽናል በትልቁም መሪዎቹን ይለውጣል። ይሄ እንግዲህ የዚህኛው ዓመት ፕሬዚዳንት መለያ መፈክር ነው ማለት ነው። ሌሎችም ብዙ ነው ያሉት። በተለያዩ የውሃ ላይ ስለምንሰራ የውሃ አለን፣ የአካባቢ ጥበቃ ላይ አለን፣ የሰላም አለን። ሰው እንደ አስፈላጊ ሮተሪያኖች የሚለዩት ብዙ ጊዜ pin ኣቸው ሁሉ ጊዜ ልክ እንደ ኒሻን ደርድረን ነው። Like we make statements እንወዳለን። እያንዳንዱ የሮተሪ ቤተሰብ የሮተሪ PR ነው።
እንግዲህ ይሄ pin በሁለት መንገድ እንየው። አንደኛው ነገር ራሱ የሮተሪ አባል ለሆነ ወይም Rotaractor ለሆነ ወይም Interactor ለሆነ ሰዎች pin ኣቸው እንደየደረጃቸው ይለያያል። ሮትራክት የሚባለው ክለብ የሮተሪ ቤተሰብ ሆኖ እታች እድሜያቸው ያሉት የሚያደርጉት አለ። በማየት ውስጡ ያለን ሰዎች እናውቀዋለን። ለእያንዳንዱ የሮተሪ ቤተሰብ አባል የሚሰጠው መልእክት ምንድን ነው? እኔ በጎ ፈቃደኛ ነኝ፣ እኔ ኃላፊነት ወስዳለሁ ለማህበረሰቤ።
እውነት ነው። ሮተሪ ላይ ምናልባት ማንሳት የነበረብን ነገር ነው። ሮተሪ ትልቁ መሪ ቃሉ service above self ነው። ከራስ በላይ ለወገን የሚል ነገር ነው ያለው። ይሄ ሁሉም የሮተሪ ቤተሰብን ጠቅልሎ የያዘ መፈክር ነው። ከዛ ግን አንድ Rotarian ቴይለር ኸርበርት የሚባል በ1932 ይህንን የአራት መመዘኛዎች ወይም four way test እንላቸዋለን ይዞ መጣ። ምንድን ነው የሚለው? የምናስበው፣ የምንናገረው፣ የምናደርገው ነገር አንድ ይልና እውነት ነው ወይ ይላል። ሁለት ይልና ፍትሃዊ ነው ወይ ይላል። ሶስት ይልና ወዳጅነትና ጓደኝነትን ያመጣል ወይ ይላል። አራት ይልና ደግሞ ይጠቅማል ወይ ነው።
ለማህበረሰቡ
ስለዚህ አሁን ማንኛውም ነገር በቤታችን የምናስበውን፣
በኑሯችን፣ በስራችን፣ በህይወታችን እንድንጠይቅ ሁሉ የሚያስታውሰን ነው ማለት ነው።
በቤተሰባችን የምናደርገውን ነገር Exactly.
እያንዳንዱ አባል ይሄን ኃላፊነት ይወስድበታል። የሚያየው ሰው ደግሞ ይሄንን pin ያደረገ ማንኛውንም ሰው ካያችሁ መንገድ ላይ በማንኛውም ሁኔታ ውስጥ የእኔን እርዳታና ድጋፍ ከፈለጋችሁ ላግዛችሁ፣ ልረዳችሁ ዝግጁ ነኝ እያላችሁ ነው። የትም ቦታ የትም ዓለም ላይ ስንሄድ ይህንን pin ያደረገ ሰው ለምሳሌ ቀይ ይሁን ጥቁር ይሁን ምን ይሁን ምን ይሁን ሳናቅ አንድ ሰው ይሄን pin አድርጎ ባይ ሰላም እለዋለሁ። Rotarian እንደሆነ አውቃለሁ። ያግባባ ኮዳችን ነው ማለት ነው።
ኮድ ነው ማለት ነው። በጣም አሪፍ፣ ደስ ይላል በጣም። ይሄን ያህል አባል አለን፣ በዚህ በዚህ ላይ ሰርተናል ብላችሁ እንደው በ data የምታስቀምጡት ነገር አለ? አሁንም እየሰራችሁት ያላችሁት ነገር በተለይ በዚህ ሰዓት እዚህ ጉዳይ ላይ ደግሞ ብንሰራ በጣም የሚያስፈልገው ነገር ነው የምትሉት ነገር እስኪ እናውራ።
ብዙ ማለት ይችላል። የሮተሪ ወደ ስምንት focus የሚያደርግባቸው ቦታዎች አሉ። ጤና ላይ ይሰራል፣ ትምህርት ላይ ይሰራል፣ አካባቢ ጥበቃ ይሰራል፣ ውሃ ላይ ይሰራል፣ እናቶች ላይ ይሰራል። እነዚህ ዋና ዋናዎቹ ሰላም ላይ ይሰራል። It's very important፣ ሰላም ላይ ይሰራል። ሮተሪ እንደ አካባቢው ባህሪና ችግር የራሱን ፕሮጀክቶችን ይቀርጻል። ስለዚህ ፕሮጀክቶች እና ፕሮግራሞች ከክለብ ወደ ክለብ ይለያያሉ። ለምሳሌ የኔ ክለብ ጋር ከመጣች የኔ ክለብ አሁን አዲስ አበባ ሴንትራል መላ ይባላል። በፈረንጆቹ በ2008 ነው ቻርተር የተደረገው ይባላል። በሮተሪ ቋንቋችን ቻርተር የተደረገው። በዚህ ዓመት ለምሳሌ 30 ጉድጓድ ውሃ እያወጣን እንገኛለን። አሁን ሲዳማ አካባቢ እና ዙሪያው ላይ። እንደዚሁም ደግሞ ትልቅ አሁን የወንዝ ፕሮጀክት አለን። ትልቅ የሰላም ፕሮጀክት አለን። አብረን ነው jointly የምንሰራው ከእንደራሴ ሮተሪ ክለብ ጋር። እነዚህን የሸገር ባሶች የዳቦ መሸጫዎች አሉ። እነሱን rehabilitate የማድረግ አሁን ፕሮግራም አለን። ትልቅ adopt tree የምንለው አሁን already ጀምረነዋል። በዚህ በክረምቱ የዛፍ ተከላም መንከባከብም ፕሮግራሞች አሉን። ትልቅ የ peace ፓርኮችን የመስራት እያለ ይቀጥላል። ይሄ እንግዲህ አንድ ክለብ ነው ነግራችሁ። እያንዳንዱ ክለብ በዛ መልኩ የራሳቸው ፕሮግራሞች አሏቸው። ሮተሪ ኢትዮጵያ ደግሞ ለመጀመሪያ ጊዜ በዚህ አጋጣሚ አሁን ገና 2 ዓመታችን ነው በ civil society ህግ መሰረት፣ በኢትዮጵያ ህግ መሰረት የተመዘገበ ነው። ከዚህ በፊት ሮተሪ ፍቃዱን የሚያገኘው internationally ነው እና በ trust ነው የሚሰራው። እንደውም በጣም የሚገርማችሁ ነገር እኔ ነኝ ምናልባት በሮተሪ ነው ቤተመንግስት የገባ ነው፣ ገና ሮትራክተር እንደምታስታውሰው። እና ምንድነው የምናደርገው? ፍቃድ እንኳን እዚህ ሀገር ሳይመዘገብ በትልቅ እምነት ካለምንም አይነት ጥያቄ የተለያዩ resource ኦችን እያመጣን 100% ለምናገለግለው ወገን ስንሰጥ ቆይተናል። አሁን ግን civil society አሁን ነፃ የመሆኑ ነገራቸው መጥተዋል እና ተመዝግበን ደግሞ ይበልጥ ተጠናክረን አሁን መላው ኢትዮጵያዊ like ከወጣት እስከ አዋቂ ድረስ የሮተሪ ቤተሰብ እንዲሆን፣ በአካባቢው እሱ በሚመቸው ባመነበት ጉዳይ ላይ ሮተሪ የራሱን ክለብ መመስረት በጣም ቀላል ነው። መስርቶ የአካባቢውን ችግር የሚፈታ እንዲሆን አሁን ሮተሪ ወይም Rotarian መሆን እፈልጋለሁ ወይም ደግሞ ሮትራክት መሆን እፈልጋለሁ ወይም ኢንተራክት መሆን እፈልጋለሁ ለሚል ሰው አሁን የሮተሪ ኢትዮጵያ country office እንለዋለን፣ ሜጋ ጀርባ አለ። እዛ መረጃ ማግኘት ይችላል። ሮተሪ የሚሰራውን ስራ እኔ እንደዚህ አሁን በትንሽ እንደው በጭልፋ አይደለችም፣ በማንኪያ፣ በትንሽ በሻይ ማንኪያ ነው ያነሳሁላችሁ። እያንዳንዱ ክለብ ጋር ብትሄዱ ትገረማላችሁ። እንደውም እኔ የምላለው አሁን ዛሬ እንደውም ብዙ ጎረምሶችም አሉ። አሁን ለ Rotarian የሚሆኑ አሉ፣ ለሮትራክት የሚሆኑ አሉ፣ ለኢንተራክት የሚሆኑ አሉ እንዳየኋቸው። ይህን አጋጣሚ ይጠቀሙ። እኛ ያን መረጃ መስጠት እንችላለን። ማንኛውም ሰው አገሩን ወገኑን ጠቅሞ ራሱን ትልቅ ቦታ ማድረስ የሚፈልግ ማንም ሰው በማንኛውም የእድሜ ክልል ያለ ክፍት ነው ሮተሪ።
Service ኦቹ እንግዲህ ለምሳሌ አንደኛው ቀጥታ ከማህበረሰቡ ጋር በቀጥታ የሚገናኙ ናቸው። እኔ በእድሜ በኖርኩበት የሮተሪ ህይወት እንኳን ባስበው በጣም ብዙ ነገሮች ሲሰሩ የመጀመሪያው የ community service ፕሮጀክቴ እንትን ነው፣ ትምህርት ቤት የኔ senior ኦች ትምህርት ቤት አስገንብተው እሱን ለማየት ነው የሄድኩትኝ። ለምሳሌ ትምህርት ቤቶች ይሰራሉ። ከጤና ጋር የተያዙ በጣም ብዙ ነገሮች ተሰርተዋል። ለዚህ ጥቁር አንበሳ ምስክር ነው። የጤና ሚኒስቴር ራሱ ምስክር ነው። 50ኛ ዙር ተካሂዷል የዛሬ ወር። Blood donation ለምሳሌ ያለማቋረጥ ይሰጣል። በዚህ በጣም ይታወቃል። Internationally recognized ሆናለች ኢትዮጵያ በዚህ ምክንያት። አምቡላንሶች፣ የ medical kit ኦች፣ የክረምት ፕሮጀክቶች አሉ። ክረምት ቤቶቻቸው የሚሰሩላቸው፣ የሚጠገኑላቸው፣ ብርድ ልብስ donation አለ። ለምሳሌ እኔ በማውቀው መንግስት በመንግስት ደረጃ ለትምህርት ቤቶች ዩኒፎርም እና stationery materials ን ከመስጠቱ በፊት 10 ክለቦች ማስታወሳቸው 10 ክለቦች እዛ ላይ ብቻ ይሰራሉ በየአመቱ። እዚህ ግማሹ ቡሄ ሲደርስ የቡሄ ድግስ ደግሶ፣ ግማሹ እንቁጣጣሽ ጨፍሮ ምናምን ገንዘብ ይሰበስብና ለተማሪዎች stationery materials፣ ዩኒፎርም እንዳቅም ምገባም ጭምር ሳይቀር ማለት ነው። ሮተሪ system ውስጥ የሚያገኘው በተለያየ መንገድ ስልጠናም በይው visit በይው ምንም በይው እንደ generation መስራት ነው። ትውልዱን እየሰራ መሄጃ መንገድ ነው። እንደገናም ደግሞ ሌላኛው package fellowship ነው። የወዳጅነት የእርስ በርስ መገናኛ መድረክ ነው። እንደ ማህበረሰብ የሆነ group of community እየፈጠርን ነው ማለት ነው። እሱ በራሱ ለሀገር የሚሰጠው አስተዋጽኦ አለ ብዬ አስባለሁ። ምክንያቱም በጣም እርግጠኛ ሆኜ የማስበው ሮተሪ ላይ እንደዚህ ቀና ብዬ መናገር የምችለውና የምኮራው ነገር ልቤ ሞልቼ በጣም በጤነኛነት ማሰብ የሚችል energy ና ጉልበት ያለው ቤተሰብ ተፈጥሯል። ስለዚህ ይሄ ለሀገር በጣም ትልቅ ሀብት ነው። አሁን እንደዚህ ትንሽ ጎርመስ ጎርመስ ብለን በየ position ኑ ስናያቸው Rotaractor፣ Rotarian ምናምን ስንል contribute አድርጓል ማለት ነው። ስለዚህ professionally ም ማህበረሰቡን በተለይ younger generation ኑን በደንብ እየቀረጸ፣ በሌላ መንገድ ደግሞ ቅድም four way test ኮስታ ቢጠየቅ ወይም አንድ Rotarian ቢጠየቅ በህይወት ውስጥ at a personal level እንዲፈጽመው ነው የሚጠበቀው፣ በሚሰራው ስራ፣ በሚኖረው ኑሮ፣ Rotarian ጉዳይ ላይ ብቻ አይደለም። ስለዚህ ያንን ማድረግ የሚችል ቢያንስ የሚሞክር የሚጣጣር እሱን ለማድረግ generation ይፈጥራል። ዓለም አቀፍ ግንኙነቶች አሉት። ሌላው ለምሳሌ ብዙ ፕሮጀክቶች ከሌሎች ዓለም ላይ ካሉት እንግዲህ 205 ሀገራት ላይ ያሉ ተብሏል አይደል? እነዚህ ሀገራት ላይ ካሉ ሮተሪያኖች ጋር ይመጣሉ፣ እንሄዳለን፣ እንሰራለን። በጣም እዚህ ሀገር በተደጋጋሚ ሚዲያ ላይ እየቀረበና የሚታወቀው ፕሮጀክት ለምሳሌ የፖሊዮን በሚመለከት ዓለም ላይ ያሉ ሐኪሞች በሙላ መጥተው እዚህ ሀገር ላይ ያደረጉትን ነገር በየቀኑ ዜና ላይ የምንሰማው ነው። እየመጡ training ይሰጣሉ፣ ሕክምናዎች፣ አገልግሎቶች በነፃ ይሰጣሉ ምናምን። ዓለም አቀፍ ግንኙነት ውስጥም ያድላለ።
ብዙ ነው በጣም። ግን አሁን ሳስበው በማን ነው ማለት ፈንድ ያስፈልጓል እንደዚህ አይነት ነገርና በቋሚነት እንዴት ነው መተዳደር?
Interesting፣ ጥሩ ነገር ያነሳሽው። እኔ ሮትራክት ሆኜ በጣም ከምወደው በኛ past president ኢብራሂም ማማ ወዳጄ ጋር፣ አሁንም በጣም ወዳጄ ነው። ጎረምሳ ሆነን በፈረንጆ 2002 ማለት ከዩኒቨርሲቲ እንደወጣን በሁለተኛ ዓመት ማለት ነው እና ልክ ሮትራክትን እንደገባን $25 ኪሳችን ውስጥ ይዘን ሞምባሳና ደቡብ አፍሪካ almost 3 ሳምንት ቆይተን ኢትዮጵያ ስንመለስ $10 ኪሳችን ውስጥ ነበረ። ለመጀመሪያ ጊዜ ሮተሪ ያለኝ ነገር በጣም እንዳው ያስደነገጠኝም እንደዚሁም ደግሞ ሮተሪ የሚባል ድርጅት ለካ ሀብቱ ሰው ነው ብር አይደለም እንድል ያደረገኝ አጋጣሚ ነው። በዚያች የምታክል ሳንቲም በጉርምስናችን ሁለት ሀገር ሄደሽ የምትጠጪው የምትበይው መኝታሽ ምንሽ ተችሎ ስጦታ ተሰጥቶሽ ከዛ አገር ስትመጪ ራሱ $10 መልስ ኪስ ውስጥ ሲኖር የብርን value ጥያቄ ውስጥ ትከቻለሽ አይደለ? ለካ ሀብት ብር አይደለም፣ ለካ ሰው ነው። እንደ ድርጅት ራሱ ሮተሪ ኢንተርናሽናል የድርጅታዊ መዋቅሩን ስታየው የድርጅቱ ባለቤቶች ተብሎ ላይ የተቀመጡት አባላቶቹ ናቸው። በዚህ አጋጣሚ ለምሳሌ የሮተሪ ኢንተርናሽናል ባለቤቶች እኔና አንቲ ነን ማለት ነው። ምናልባት ሮተሪ ኢንተርናሽናል ቺካጎ ውስጥ አንድ headquarter አለው። ከዛ በኋላ እንዳልኩ በ district እና በክለቦች structure ነው ዓለም ላይ የወረደው፣ ግን አባላቶቹ ናቸው የባለቤቱ። ስለዚህ የመጀመሪያው የሮተሪ የገቢ ምንጭ አባላቶቹ ናቸው። ስለዚህ of course ኢንተራክት ወይም ሮትራክት በእድሜያቸው እስከ 30 ያሉት ብዙ የማይጠበቅባቸው ነገር አለ። እኛ ግን አሁን የአባላት መዋጮ እናዋጣለን። በጣም ትንሽ ነው። ሮተሪ ፋውንዴሽን ግን ዓለም ላይ ካሉት ትልቅ የምትላቸው፣ ዓለም ላይ top አምስት ስድስት የምትላቸው፣ ለምሳሌ ሀብታም የምትላቸው እና ጥሩ ልብ ያላቸው ሰዎች እንደነ ዋረን በፌት ወይም ደግሞ እንደነ ቢል ጌትስ የምትላቸው ሮቴሪያኖችም ናቸው። Rotarian ቢሆኑ የሮተሪ ወዳጆች ናቸው። ስለዚህ ፋውንዴሽኑ ከእንደዚህ አይነት መሰል እና ሌሎችም ጋር ጠንክሮ ይሰራል ማለት ነው። ሮተሪ ውስጥ ብር ችግር የለም እንዳልኩ። እዚህ እንኳን ለምሳሌ እኔ አሁን ከትናንትና ወዲያ በነበረን የዛፍ ተከላ Adopt a Tree አንድ ኢሜል ነው ለወዳጆች፣ እንዳልኩ ሀብታችን ሰው ነው ብያለሁ፣ ወዳጅ ነው። አንድ ኢሜል ነው የጻፍኩት። በግማሽ ቀን ውስጥ ከምፈልገው ብር በላይ እዚሁ ሀገሬ locally ማለት ነው ማግኘት ይችላል። ለምሳሌ አንድ ሮትራክት ክለብ ወይም እንደዚህ ከ18 እስከ 30 ያልኩ ሮትራክት ክለቦች፣ ለምሳሌ አሁን ስማቸው ደስ የሚለኝ እንደነ አቡጊዳ፣ እንደነ መላ፣ እንደነ ኬሮጂ፣ እንደነ ለውጥ፣ እንደነ ራአይ፣ ይገርምሃል። በ2 ሳምንት አንዴ ነው physically የሚገናኙት፣ ግን resource mobilize የሚያደርግ አቅማቸው ግን ይገርምሃል። ሰማ ሮተሪ ለዘመናት የታተመ እና የተገነባ እምነት አለ። ስለዚህ በር ብታንኳኳ ማንም ሰው እምቢ አይልህም።
ፊት አይነሳም።
ቀላል ምሳሌ ልጨምርልህ።
Please.
ኢቢኤስ ነው። ኢቢኤስ በዚህ አጋጣሚ እናመሰግናለን። አቦጊዳ እያለሁ አሁን አድጌ Rotarian ሆኜ ነው እንደ ራሴ ውስጥ ነው ያለሁት እና ማስታወቂያ ሰራን። እኔ ያው ወደ ሚዲያው ቀረብ ስለምን ማስታወቂያ produce አደረግን። ለምን ደም ልገሳ አለ ለማለት ማለት ነው እና እባካችሁ ነው ለማለት እና ማስታወቂያውን ለመስራት resource ነበረ። ባለሙያ ራሳችን አለ፣ ጓደኞቻችንን material ለመንም ምናምን ሰራ ነው። ሙዚቀኛ መጣን። ሳሚዳን አስታውሳለሁ ያኔ። ሳሚዳን በዚህ አጋጣሚ እናመሰግናለን። ከዛ ማስተላለፍ አለብን። ያኔ በዚህ ደረጃ አልነበረም የ social media magnitude። ስለዚህ ቴሌቪዥኖቹን one to one ማግኘት ነበረብን። ቀጥ አናቃቸውም። ቀዩኑ ጥቁር ምናምን በኩል ኢቢኤስ ኢቢኤስ የቱ ጋር ነው ጠየቅን። ቀጥ ብለን መጣን። ምንድን ነው እኛ ማለት እንደዚህ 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 እየሰራን ነው፣ እንዲህ እያደረግን ነው። ሰዎች መጥተው ደም መስጠት አለባቸው። ደም ልገሳ ሲባል እንትን አይደለም፣ የኛ fellowship ነው። አለመስጠትም ይቻላል፣ መጥቶ ማየት ይቻላል ምናምን ይሄን አስረዳን እና ምንድን ነው የምትፈልጉት? ይሄ ማስታወቂያ ለቀቁልን፣ አዎ ለቀቁልን።
በነፃ።
ሀብታችን ይሄ ነው አንደኛው። ሌላው ግን መረሳት የሌለበት ነገር የምንድን ነው የ voluntary service በጎ ፍቃድ ማለት ገንዘብ ግዴታ ከኪስ ማውጣት ወይም ከሰዎች መሰብሰብ ብቻ አለመሆኑ መታሰብ አለበት። ተነስቼ ይህን አካባቢ እንድጠርገው እና እንዳልጠርገው ምን ያግደኛል? መጥረጊያ ከቤት ይዤ የኛ እንደራሴ ሮተሪ ክለብ ይባላል አሁን እና በጣም በጣም በህይወቴ ውስጥ ህይወቴን የነካ በጣም የምወደው ፕሮጀክት ምንድን ነው? Charity Brothers የምንለው ፕሮጀክት አለ። ወደ አዲሱ ገበያን አለፍ እንዳለን አጂፕ አካባቢ ላይ ጸጊ እዛ መስመር በደንብ ታውቂዋለሽ አይደል?
ሸገር።
እዛ ጋር እንትን አለ፣ የ mentally challenged የሆኑ ህጻናት የሚያድጉበት center አለ። Center ኡ የማዘር ትሬዛ center ነው። ሁሉ ነገር አለው። ሁሉ ነገር በቂ ማረፊያ፣ በአንጻሩ እዚህ ሀገር ካዩቸው እንትኖች በአንጻሩ በጣም የተሻለ facility ያለበት ነው። Take care የሚያደርጓቸው ሰዎች አሉ ምናምን ምናምን። እነዚህ ሰዎች ግን ከዛች በር አያልፉ። ሰው በጣም ነው የሚናፍቁት እና በቻለን ጊዜ በ3 ወርም በ4 ወርም ወይም holiday ምክንያት አድርገንም እንሄዳለን። እጃችንን ኪስን ከተን ኦፖፕ ገዝተን ነው የምንሄደው። የምሬ ነው የምላችሁ። ምክንያቱም center ኡ ሁሉን ነገር provide ያደርጋቸዋል።
ሰው ነው የሚፈልጉት።
ሰው ነው የሚፈልጉት። እንሄዳለን ከነዚህ ሰዎች ጋር።
ስንት ዓመት አደረጋችሁ አንተ የሱ 20 ዓመት ውስጥ?
በቃ እኔ በሮተሪ ህይወት ውስጥ ይህን ስናደርግ ኖረናልና miss ማድረግ የማልፈልገው ጊዜን ብቻና ጉልበቴን ብቻ የሚፈልግ ነገር ነው። So ሁሉም ነገር ከገንዘብ ጋር የተያያዘ አይደለም። እንደየደረጃው የሚሰራበት አግባብ አለ። በዚህ አጋጣሚ ሮተሪን ወክለን ግን በየሄድንበት አንኳኩተን በር ለከፈቱልንና ድጋፍ ላደረጉ ብዙ እናመሰግናለን።
በጣም እናመሰግናለን። በጣም እናመሰግናለን። ግን እንዳው ለመጨመር ያህል እንደ ድርጅትም የሚገርሙ በጣም ቀላል የሆኑ የሮተሪ grant ኦች አሉ። Global grant፣ matching grant ብዙ ነው ያሉት። እንዳውም ምንም አይነት ቢሮክራሲ እንደሌሎቹ ምናምን የለባቸው። በአንድ ኦንላይን ላይ ብቻ back and forth ምናምን በሚደረግ ነገር ያም structure አለው። So እንደ ማንኛውም እንደሚታወቁት እነዚህ conventional donors እንደሚባሉትም ያም አቅም አለው።
ያው ወደ ማጠቃለያው እንምጣና አሁን ያለንበት አኗኗር አለ፣ እየኖርን ያለንበት ሁኔታ አለ፣ የሀብት ልዩነቱ አለ፣ ብዙ ነገሮች አሉ። አሁን አዲስ የሚሰሩ አፓርታማ ቤቶች፣ የተለያዩ ነገሮች ላይ ሰዎች ወደ ብቸኝነቱ ተመልሰው እየመጡ ነው። ድሮ የነበረው social life አሁን በፊት 4 ኪሎ አካባቢ አንድ ቦታ ላይ ይኖሩ የነበሩ ሰዎች ሲበተኑ የተለያየ ነገር የጋራ መኖሪያ ቤቶች ላይ የዚህ ሰዎችን የመናፈቅ ነገር ብዙ ነገር አለ እና በሮተሪ አንደኛው ስራ እሱ ነው።
የጋራ መኖሪያ ቤቶች
የመመስረቱ ምክንያት እሱ ነው እና ከእሱ ጋር ያለውን ነገር የምትሰሩት ስራ አለው የሚለውን አንድ፣ ከዛ የመጨረሻ ጥያቄ ደግሞ እናንተ ማግኘት የሚፈልጉ የሮተሪ አባል መሆን የሚፈልጉ ሰዎች ምን ያስፈልጋቸዋል የሚለውን እናንሳና እናጠቃለን።
አባላቶቻችንን የማብዛት፣ ክለቦችን የማብዛት፣ ፕሮግራሞችና ፕሮጀክቶቻችንን የማብዛት ስራ ጠንክረን መስራት እንዳለብን አሁን ተገንዝበናል። የእኛ ስራ መሆን ያለበት ሮተሪ ምንድን ነው እና ሮተሪ ለማቋቋም ደግሞ ሮተሪ ክለብ ለማቋቋም ምን ያስፈልጋል የሚለው ነገር ማድረስ ነው። Membership development ይባላል። ራሱ አባላቶችን ማብዛት የሚባል አንድ ራሱን የቻለ አንድ የሆነ ፕሮግራም አለው። በዛ መሰረት not only ኮንዶሚኒየም ብቻ ሳይሆን high school፣ universities፣ እኔ personally ህልሜ እሱ ነው። ለመላው የኢትዮጵያ ሕዝብ ነው መልዕክት የማስተላልፈው። Rotarian መሆን ወይም Rotaractor መሆን ወይም Interactor መሆን ከፈለጋችሁ ኢቢኤስን contact ማድረግ ትችላላችሁ፣ ወይም ደግሞ ሜጋ ጀርባ የሚገኘውን የሮተሪ ኢትዮጵያን ቢሮ መጎብኘት ይቻላል። Ground tennis ሜዳ ያለበት የኮሜርስ ግቢ ውስጥ የሚገኘው ቢሮአችን መገኘት ይችላላችሁ።
አዎ
ግን እሱ ብቻ አይደለም። ሮተሪ ብላችሁ type ማድረግ ነው ጉግል ላይ የሚጠበቅባችሁ። በተለይ የዘመኑ ወጣት እኮ አሁን ስልኩ ላይ ነው ያለው። በማድረግ የሮተሪ ኢትዮጵያን ብቻ ሳይሆን ዓለም ላይ ያለውን የሮተሪ ፕሮግራሞችና እንቅስቃሴ ማየት ትችላላችሁ። ለሁሉም ክፍት የሆነ፣ በዘር በጾታ ምናምን የማይከፋፍል፣ ፖለቲካዊ ያልሆነ ግን ትልቅ ጉልበት መሆን የሚችል ተቋም ነው። ሁላችሁንም እንግዲህ ጋብዘናል። እንድትመጡልን በትህትና እንጠይቃለን። በጣም ነው የምናመሰግነው።
ያው እንግዲህ ዛሬ በርቱ የምንለው እዚህ በቅዳሜን ከሰዓት ለመታደም የመጡ ታዳሚያንን የሮተሪያን እንዲሆኑ በርቱ፣ እንዳትሰንፉ ተመልካቾችን በዚህ አጋጣሚ፣ ምክንያቱም ሮተሪያን ሀሳቡ መልካም ነገር ማድረግ ነው፣ ታማኝነት ነው፣ ቅን ልብ ይመስለኛል የሚያስፈልገውና ያንን ማድረግ ደግሞ ራሳችን የምናገኘው የመንፈስ እርካታ አለ፣ ደስ ይላል።
ምንም እንዳልኩሽ የሮተሪ ባለቤት አባላቶቹ ናቸው ብያለሁ።
ቅን ልብ ነው የሚያስፈልገው። ያው
እንደናንተ አይነት ትልቅ የ public figure ኦች ሮተሪ ላይ በአመት አንዴ ራሱ ተገኝታችሁ fellowship ኣችንን እኮ የምትቋደሱ፣ ፕሮጀክት ላይ ራሱ መሳተፍ የለባችሁ። ዛሬ ራሱ የሰጣችሁን ድል ትልቅ ድል ነው። ያ ትልቅ ውለታ ነው ለሮተሪ እና እንግዲህ ይህን ውለታ ግምት ውስጥ በመክተት ለኢቢኤስም ክብር እንደዚሁም ደግሞ ለሮተሪ ክብር ሲባል ambassadorial membership ይባላል ወይም honorary membership ይባላል። የክብር የሆነ የአባልነት መገለጫ እንዲሆናችሁ ይችን pin ብናደርግላችሁ ትልቅ ኩራት ይሰማናል፣ ፍቃዳችሁ ከሆነ።
እኛ በጣም ደስ ይላል።
በደስታ በጣም ደስ እያለን
እሺ፣ በጣም ያለ welcome to Rotary።
እኔ
እንኳን መጣችሁ፣ እንኳን ደህና መጣችሁ ወደ ሮተሪ የኢቢኤስ የቅዳሜ መዝናኛ ፕሮግራም ሰዎች።
ተቀላቀላል ማለት ነው።
ከዚህ በኋላ በጣም እናመሰግናለን።
እዚች ጋር የምትደረገው
ጸጊ እሱ ይሆናል።
እንግዲህ የአዲስ አበባ ሴንትራል መላ ሮተሪ ክለብ የክብር አባል ነህ።
አንቺ በማድረጌ በጣም ነው ደስ የሚለኝ ጸጊ። ልዩ ታሪክ ያደራረግ ነው።
በጣም
እንደዚሁም ደግሞ እሷ የእንደራሴ ሮተሪ ክለብ የክብር አባል ሆናችሁ እንግዲህ ከዚህ በኋላ የሮተሪ ቤተሰብ ተቀላቅላችኋል ማለት ነው። በጣም ነው የምናመሰግነው።
እኛ በጣም ደስተኛ ነን።
እኛም በጣም ደስተኛ ነን።
አሁን ይህንን ባጅ ስናደርግ ትልቅ ኃላፊነት ነው። ረጅም ጊዜ ያስቆጠረ ተቋም ነው።
Exactly።
ከዛ ውጭ ደግሞ የምትሰሩትም ስራ ብዙ ነገር ነው እና ትልቅ ኃላፊነት ነው ዛሬ የተቀበልነው። በምንችለው አሁን አንተ እንዳልከው አንድ ጊዜ በምናደርገው meeting ላይ ምናምን ሳይሆን በቻልነው ስራ ሁሉ ለመስራት ማገዝ ባለብን ሁሉ እኔም ጸግነትም በእርግጠኝነት ማውራት ስለምችል።
እናደርጋለን፣ ቃል እንገባለን።
በጣም ነው የምናመሰግነው። በጣም ነው።
በጣም እናመሰግናለን።
ዛሬ እንግዲህ በቅዳሜን ከሰዓት ላይ መታችሁ ሄኖክ እና እንደዚሁም ደግሞ አንተነህ ከኛ ጋር ላሳለፋችሁት ጊዜ፣ ለሰጣችሁ መረጃ፣ ያው ሁሉም ሰው በእርግጠኝነት የሮተሪያን ስሜት ይጋባበታል። ይህንን ነገር ለማድረግ እነሱን ማግኘት በእኛም በኩል ከዚህ በኋላ ማድረግ ይቻላል እና ሁሉንም ነገር ማድረግ ትችላላችሁ። በቅዳሜን ከሰዓት መታችሁ ላሳለፋችሁት ጊዜ፣ ለሰጣችሁ መረጃ በጣም እናመሰግናለን።
እኛም በጣም እናመሰግናለን። ትልቅ ክብር ነው።
ሌሎች የቅዳሜን ከሰዓት ፕሮግራሞች ይቀጥላሉ። አብራችሁን ቆዩ ነው።